ይህ እንጦጦ ሚዲያ ነው። የዩቲዩብ ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንጦጦ ሚዲያ የሁላችንም ግንባር ቀደም ተመራጭ ሚዲያ። የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችው ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። የኢትዮጵያ ልማት ባንክ ጀማሪ የፈጠራ ባለቤቶችን ለመደገፍ 4 ቢሊዮን ብር መደበ። ዘንድሮ ከቡና ምርት 2 ቢሊዮን ዶላር ገቢ ለማግኘት ታቅዷል። በአዲሱ ቤተ መንግስት ግንባታ ዙሪያ የሚገኙ ነዋሪዎች ቤታችን ያለማስጠንቀቂያ እየፈረሰብን ነው ሲሉ ቅሬታቸውን አቀረቡ። ኢትዮ ቴሌኮም በአዳማ ከተማ የ5G ሞባይል ኔትወርክ አገልግሎት ሊጀምር ነው። ወቅታዊና አሳሳቢ የወጣቱ የመድኃኒት ሱስ ትራማዶል። ትዊተር ለሰማያዊ ባጅ በወር 20 ዶላር ሊያስከፍል ነው። የሰላም ንግግር ሂደቱን በተመለከተ ጠቅላይ ሚኒስትር አብይ ምን አሉ? በህወሓት እጅ ስር የነበሩ የአበርገሌ ወረዳ ቀበሌዎች ነፃ እየወጡ መሆኑ ተነገረ። በኦሮሚያ ክልል ቱሉ ዲምቱ በሚባል ስፍራ ማለትም ከአዳማ ወደ አሰላ በሚወስደው መንገድ ላይ ምን ተፈጠረ? አርቲፊሻል ኢንተለጀንስ ኢንስቲትዩት ከሁለት ተቋማት ጋር አብሮ ለመስራት የሚያስችለውን የሶስትዮሽ የመግባቢያ ሰነድ ተፈራረመ። ከዕለታዊ መረጃዎቹ ጋር እኔ አዲስ ይሽታ ሲሆን አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በአዲስ አበባ አራዳ ክፍለ ከተማ ወረዳ 04 ሰሜን ማዘጋጃ ተብሎ በሚጠራው አካባቢ በአንድ ግለሰብ ቤት በተደረገ ድንገተኛ ፍተሻ 8000 ዶላር እና ህገወጥ የጦር መሳሪያዎች ተያዙ። በአዲስ አበባ የተለያዩ አካባቢዎች የህብረተሰቡን ሰላምና ደህንነት ለማወክ በህቡዕ የሚደረጉ እንቅስቃሴዎች መኖራቸውን በመረጃ ስምሪት ያረጋገጡት የጸጥታና የደህንነት አካላት በሚጠረጠሩ አካባቢዎችና ግለሰቦች ቤት የተጠናከረ ቁጥጥርና ፍተሻ እያደረጉ እንደሚገኙ ተጠቁመዋል። በዚህም በአራዳ ክፍለ ከተማ ወረዳ 04 ልዩ ቦታው ሰሜን ማዘጋጃ አካባቢ አቶ ገብረ እግዚአብሔር አብርሃ በተባለ ግለሰብ መኖሪያ ቤት በተደረገ ፍተሻም በህገወጥ መንገድ የተቀመጠ 8000 ዶላር እንዲሁም አንድ ቺኮፍ መሳሪያ ከ46 ጥይትና ሁለት መጋዘን ጋር አንድ ኮልት ሽጉጥ ከ96 ጥይት ጋር ተይዘዋል። ግለሰቡ ከሽብርተኛ ህወሓት ጋር ትስስር እንዳለው መጠርጠሩና ማስረጃዎቹ መገኘታቸው እየተጠቆመ ሲሆን በአሸባሪ ቡድኖቹ የግንኙነት መረቦች ላይ በሚደረጉ ክትትሎች መነሻነት ሰንሰለታቸውን በመበጣጠስ ረገድ ከፍተኛ ውጤት እየተገኘ መሆኑን ምንጮች አስታውቀዋል። በጸጥታና በደህንነት አካላት በሚደረጉ ተጨማሪ ስምሪቶችም ተጠናክረው መቀጠላቸውን ተመልክተዋል። ህብረተሰቡ ጥቆማ በመስጠት የሚያሳየው ተሳትፎ ከፍተኛ እገዛ እያደረገ በመሆኑ ተጠናክሮ እንዲቀጥል ተጠይቋል። አርቲፊሻል ኢንቴሊጀንስ ኢትዮጵያ ከሁለት ተቋማት ጋር አብሮ ለመስራት የሚያስችለውን የሶስትዮሽ የመግባቢያ ሰነድ ተፈራረመ። ኢንስቲትዩቱ ሰነዱን የተፈራረመው የአሊባባ ቢዝነስ ግሩፕ አጋር ከሆነው ዌል ክላውድ ከተባለ የቴክኖሎጂ ተቋም እና ከሀገር በቀሉ ከሃሊ የስትራቴጂክ አማካሪ አገልግሎት ድርጅት ጋር ነው። ስምምነቱ ግዙፉን ዓለም አቀፍ የኢንተርኔት መገበያያ ቴክኖሎጂ በማቅረብ የሚታወቀውን የአሊባባ የኤሌክትሮኒክስ ንግድ ስርዓት በኢትዮጵያ ለማስጀመር ያለመ ነው ተብሏል። በዚህም የአርቲፊሻል ኢንቴሊጀንስ ኢንስቲትዩት ቴክኖሎጂውን እውን ለማድረግ አስፈላጊ የሆነውን የዳታ ቋትና ሌሎች ደህንነታቸውን የጠበቁ መሰረተ ልማቶችን እንዲያቀርብ በፊርማ ስነስርዓቱ ላይ ተገልጿል። የአርቲፊሻል ኢንቴሊጀንስ ኢትዮጵያ ዋና ዳይሬክተር ኢንጂነር ወርቁ ጋቻና ስምምነቱ ዓለም እየተጠቀመበት የሚገኘውን ቴክኖሎጂ ለሀገራችን በማስተዋወቅ ኢትዮጵያ የጀመረችውን ዲጂታል የኢኮኖሚ ሽግግር እንደሚያፋጥንም ተናግረዋል። የዌል ቴክኖሎጂ ግሩፕ የኢትዮጵያ ከፍተኛ ሽያጭ ዳይሬክተር ዢ በበኩላቸው ከአርቲፊሻል ኢንስቲትዩት ጋር በቴክኖሎጂው ዘርፍ አብሮ ለመስራት በመቻላቸው ደስተኛ መሆናቸውን ገልጸዋል። የካህር የስትራቴጂክ አማካሪ አገልግሎት ድርጅት ዋና ስራ አስፈጻሚ ኤርሚያስ አመልጋ ሀገርን በመሰል የቴክኖሎጂ ዘርፎች ተጠቃሚ በማድረግ በብዙ መስኮች ዓለም አቀፍ ተወዳዳሪ መሆን እንደሚቻል አመላክተዋል። በፊርማ ስነስርዓቱ ላይ የተለያዩ የኢትዮጵያ ባንኮች እና የፋይናንስ ዘርፍ ከፍተኛ አመራሮች መገኘታቸውን ከኢንስቲትዩቱ የተገኘው መረጃ ያመላክታል። በኦሮሚያ ክልል ቱሉ ዲምቱ በሚባል ስፍራ ማለትም ከአዳማ ወደ አሳላ በሚወስደው መንገድ ኢቴያ ከሚባል አነስተኛ ከተማ 17 ኪሎ ሜትር ርቀት ላይ በእንግሊዝ መንግስት መሪዎች ግሩፕና የኬንያ ድርጅት በጋራ ግዙፍ የቁፋሮ ስራ የሚሰሩበት ቦታ ነው። ትልቅ የሆነ የጂኦተርማል ክምችት እንዳለበትም ይነገርለታል። ታዲያ እሁድ ዕለት በ10 ሰዓት በድንገት ተኩስ ይከፈታል። ተኳሾቹ ኢላማቸው ወደ ካምፓኒው አድርገው ነበር የሚተኩሱት። በአካባቢውም ሸኔ ገባ የሚባል ረብሻ ተፈጠረ። ሰራተኞቹም እግሬ አውጪኝ ብለው እግራቸውን እንዳመራ ፈረጠጡ። አሁን ላይ ኦነግ ሸኔ የአያቴን ገጠሩ ሙሉ ለሙሉ እንደተቆጣጠሩ ታውቋል። ካምፓኒው ጋርም ግን አልደረሱም። ኦነግ ሸኔ ግን የት ሊደርስ ነው በቃ የሚባለው። በህወሓት እጅ ስር የነበሩ የአበርገሌ ወረዳ ቀበሌዎች ነጻ እየወጡ መሆኑ ተነገረ። በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ተይዘው የነበሩ በአበርገሌ ወረዳ የሚገኙ ቀበሌዎች ነጻ እየወጡ ሲሆን ወረዳው ሙሉ ለሙሉ ከቡድኑ እጅ ነጻ ለማውጣት መቀጠሉን የአማራ ክልል የዋግኽምራ ዞን የአበርገሌ ወረዳ ዋና አስተዳዳሪ አቶ አለሙ ክፍሌ ለብስራት ሬዲዮ ተናግረዋል። በአሁኑ ሰዓት በቅርብ ርቀት አሸባሪ ቡድን በመከታተል ወረዳው በቅርቡ ሙሉ በሙሉ ነጻ ለማውጣት እየተደረገ ነው ተብሏል። ነጻ በወጡት ቀበሌዎች ላይ አሁንም በርካታ ተፈናቃዮች ያሉ ሲሆን ድጋፍ እየተደረገ ቢሆንም የምግብ እጥረት ሊከሰት ይችላል የሚል ስጋት እንዳለም ተገልጿል። አካባቢዎቹ በአሸባሪው የህወሓት ቡድን እጅ ላይ ለ2 ዓመታት በቆዩበት ጊዜ በርካታ ሰዎች ህይወታቸውን አጥተዋል። የመንግስትና የግለሰብ ሀብት ንብረት ከዘረፉ ባሻገር በተለይ ትምህርት ቤቶች ሙሉ በሙሉ ከጥቅም ውጪ መሆናቸውን ኃላፊው ተናግረዋል። ነጻ በወጡት አካባቢዎች ላይ ድጋፍ ቢደረግም በቂ እንዳልሆነና በዚህም የምግብ እጥረት ሊከሰት ይችላል የሚል ስጋት በመኖሩም መንግስትም ሆኑ መንግስታዊ ያልሆኑ አካላት የምግብና የቁሳቁስ ድጋፍ ሊያደርጉ ይገባል ሲሉ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ጨምረው ለብስራት ሬዲዮ ተናግረዋል። የዓለም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ ገለጹ። ጠቅላይ ሚኒስትር አብይ ከሲጂቲኤን ጋር ባደረጉ ቃለ ምልልስ ግጭቱን በሰላም የመፍታት ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለመወሰን ጥረት እያደረገ ነው ብለዋል። ህወሓት ፍላጎታችን መገንዘብ የሚችሉ ከሆነ እና የራሱን ህገ መንግስት የሚያከብር እና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ተናግረዋል። ጠቅላይ ሚኒስትሩ በኢትዮጵያ ጉዳይ በግራ ቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩ የኢትዮጵያ መረዳት ያለባቸው የራሳችን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። ትዊተር ለሰማያዊ ባጅ በወር 20 ዶላር ሊያስከፍል ነው። የዓለማችን የኤሌክትሮኒክስ ተሽከርካሪዎች አምራች የሆነው ቴስላ ኩባንያ እና ስታርሊንክ የተሰኘው የኮሚኒኬሽን ሳተላይት ባለቤት ኤለን መስክ ትዊተርን በ44 ቢሊዮን ዶላር ገዝተዋል። እንደ ኒውዮርክ ፖስት ዘገባ ከሆነ ትዊተር ለሸሪኮች በወር 20 ዶላር ለማስከፈል እቅድ ያወጡ ሲሆን አገልግሎቱም ከፈረንጆቹ ዘመን አቆጣጠር ከህዳር ወር ጀምሮ እንዲተገበር ተገልጿል። ኤለን መስክ ይህንን ውሳኔ የወሰኑት ከአዲሱ ኩባንያቸው የሚያገኙትን ገቢ በአራት እጥፍ ለማሳደግ በማለትም ሲሆን ከዚህ በፊት ሰማያዊ ባጅ ያገኙ አካውንቶች በ90 ቀናት ውስጥ ወደ ክፍያ ካልገቡ ይነጠቃሉ ተብለዋል።
ወቅታዊና አሳሳቢው የወጣቱ የመድኃኒት ሱስ ትራማዶል። የትራማዶል የተሰኘው የመድኃኒት ወጣቶች ለህመም ማስታገሻ በሚል ያለአግባብ እንደሚጠቀሙበት መረጃ እንደደረሰው የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ትራማዶልን ከጤና ባለሙያዎች ትዕዛዝ ያለ ማዘዣ መውሰድ ወይም ከታዘዘ ጥንካሬና መጠን ብዙ ጊዜ መውሰድ ወይም ከተዘለለን ጊዜ ገደብ ውጪ ለረጅም ጊዜ መውሰድ ለሱሰኝነት ያጋልጣል። የተለያዩ ጥናቶች ኢትዮጵያን ጨምሮ በተለያዩ ሀገራት ትራማዶል አእምሯዊና አካላዊ ሱስ እንደሚያስይዝም ያሳያሉ። መድኃኒቱን ከሐኪም ትዕዛዝ ውጪና ያለአግባብ መጠቀም ዋናው ጉዳት መላመድና ሱሰኝነት በማምጣት ለግለሰቡም ሆነ ለሀገር የሚያስከትለውን ጉዳት እጅግ ከፍተኛ በመሆኑ የኢትዮጵያ ምግብና መድኃኒት ባለስልጣን ክትትል ከሚያደርግባቸው መድኃኒቶች መዘርዘር ውስጥ ተካቷል። ከዚህም በተጨማሪ የምግብ ፍላጎት ማጣት፣ ከፍተኛ የራስ ምታት፣ የሰውነት ላብ፣ እረፍት ማጣት፣ እንቅልፍ ማጣት፣ የድካም ስሜት፣ ማስመለስ ሊያመጣ ይችላል። መድኃኒቱ ያለማዘዣ ከሚሰጡ መድኃኒቶች ውስጥ አንዱ እንደነበር የገለጸው ባለስልጣኑ የመድኃኒት ሱስ የሚያስይዝ ባህሪ ከግምት ውስጥ በማስገባት ያለማዘዣ ከሚታዘዙ ከሚያደርግባቸው መድኃኒቶች መዘርዘር ውስጥ ተካቷልም ብለዋል። በልዩ መድኃኒት ማዘዣ ብቻ እንዲሸጥ ለሁሉም የክልል ጤና ተቆጣጣሪዎች እንዲያውቁት መድረጉን ጠቁሞ ትውልድን ለመታደግ ሕጉን ያላከበረ ተግባር ካስተዋሉ ለኢትዮጵያ ምግብና መድኃኒት ባለስልጣን በነጻ የስልክ ቁጥር መስመር 8482 እንዲያሳውቁ ጥሪውንም አቅርበዋል። እርሶስ ምን አስተዋለዋል? ኢትዮ ቴሌኮም በአዳማ ከተማ የ5G ሞባይል ኔትወርክ አገልግሎት ሊጀምር ነው። ኢትዮ ቴሌኮም ባለፈው ዓመታት በአዲስ አበባ ከተማ ያስተዋወቀውን የመጨረሻውን የአምስተኛው ትውልድ ወይም 5G ሞባይል networking አገልግሎት ነገ ጥቅምት 23 2015 ዓ.ም በሚከናወን ስነስርዓት በይፋ በአዳማ ከተማ እንደሚያስጀምር ታውቋል። የ5G ሞባይል ኔትወርክ ከመደበኛ የስልክና ኢንተርኔት አገልግሎት ቅልጥፍና ባሻገር ለሀገሪቱ የማዕድን ዘርፍ እንዲሁም የግብርና ልማትና ሌሎች ሜጋ ፕሮጀክቶች ማሳለጥ ከፍተኛ ሚና ይኖራል። ዲጂታል ኢትዮጵያን እውን ከማድረግ አኳያ ተጨማሪ የዲጂታል አገልግሎት አቅራቢ የመሆን ራዕይ በ lead ወይም በመሪ የእድገት ስትራቴጂ ላይ ነድፎ እየሰራ የሚገኘው ኢትዮ ቴሌኮም በተያዘው በጀት ዓመት የተለያዩ ዲጂታል አገልግሎቶችን እንደሚያቀርብ መግለጹ ይታወሳል። በአዲሱ ቤተ መንግስት ዙሪያ የሚገኙ ነዋሪዎች ቤታችን ያለማስጠንቀቂያ እየፈረሰብን ነው አሉ። የጫካን ፕሮጀክት ከተሰኘው የአዲሱ ቤተ መንግስት ግንባታ ጋር በተገናኘ በዙሪያ የሚኖሩ በርካታ ዜጎች መኖሪያ ቤታችን በድንገት እየፈረሰብን ነው ሲሉ ቅሬታቸውን ለአዲስ ማለዳ ገለጹ። በዚህም ከፈረንሳይ እስከ የካባዶ ባለው ቦታ የሚገኙ የመዲናው ነዋሪዎች እስካሁን 100 የሚጠጉ አባወራዎች በድንገት ቤታቸው እንደፈረሰም ተናግረዋል። በአካባቢው የአየር ላይ ካርታ አለን የሚሉ ባለቤቶች ቤታችን መቼ እንደሚያፈርስ ስንጠይቅ አንናገርም፣ በሌሊት መተን ነው የምናፈርሰው የሚል ምላሽ ከመንግስት አካላት እየደረሳቸው ተናግረዋል። ለጊዜው ቤታቸው ያልፈረሰባቸው የአካባቢ ነዋሪዎች ቤታችን በድንገት ይፈርሳል በሚል ከፍተኛ ስጋት ውስጥ ነው ሲሉ ተጠቅመዋል። ጫካ ፕሮጀክት የተባለው የቤተ መንግስት ግንባታ ይፋ ሲደረግ የጠቅላይ ሚኒስትር ጽህፈት ቤት እንዲሁም ከክፍለ ከተማው ጋር ተወያይተን መግባባት ላይ ተደርሶ የነበረ ቢሆንም አሁን እየተደረገ ያለው ግን ከዚህ ውጪ ነው ሲሉም ቅሬታ አቅራቢዎች ተናግረዋል። ፕሮጀክቱ ወደ ተግባር ሲገባ ደረጃ በደረጃ ትነሳላችሁ በሚል የእያንዳንዳችን ቤት ተለክቶ ንብረታችንም ተቆጥሮ ሁሉም ነገር ተመዝግቦ ነበር የሚሉት ነዋሪዎቹ፣ ይህ ሲሆን በመንግስት ተስፋ አድርገን እየኖርን ባለበት ነው ድንገት ቤታችን እየፈረሰ ያለው የሚል ቅሬታቸውንም አሰምቷል። በዚህም ሁኔታ ልጆቻችን እንዴት ነው የምናስተምረው ያሉት ነዋሪዎች ቤታችንስ በአንድ የማፍረስ ከመንግስት የሚጠበቅ ተግባር ነው ወይስ ሲሉ ጠይቋል። ምንጭ አዲስ ማለዳ። በተያዘው ባጀት ዓመት 810 ሺህ ቶን ቡና ለውጭ ገበያ በማቅረብ 2 ቢሊዮን ዶላር ገቢ ለማግኘት ታቅዶ እየተሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ባለፈው ባጀት ዓመት 652 ሺህ ቶን ቡና ወደ ውጭ ተልኮ 1.4 ቢሊዮን ዶላር ገቢ ማግኘቱ ይታወሳል። ዘገባ የኢትዮጵያ ኒውስ ኤጀንሲ ነው።
የኢትዮጵያ ልማት ባንክ ጀማሪ የፈጠራ ባለቤቶችን ለመደገፍ 4 ቢሊዮን ብር መደበ። የኢትዮጵያ ልማት ባንክ ጀማሪ የፈጠራ ባለቤቶችን ለመደገፍ 4 ቢሊዮን ብር መመደቡን አስታወቀ። አዲስ ሀሳብ ይዞ የሚመጣ ስራ ፈጣሪ ፈጠራው የራሱ መሆኑን ካረጋገጠ በኋላ የፈጠራ ሀሳቡ አዋጪ መሆኑን በማጥናት ወጪውን ሸፍኖ ሀሳቡ ወደ ስራ እንዲቀየር ድጋፍ እንደሚያደርግ ነው የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው የገለጹት። እስካሁን ባለው በግብርናው ዘርፍ የመጡ የፈጠራ ሀሳቦች የአዋጭነት ጥናት አጥንተው የቢዝነስ እቅድ እንዲያቀርቡ እንደተነገራቸውም ገልጸዋል። ባንኩ የፈጠራ ባለቤቶችን ለመደገፍ 4 ቢሊዮን ብር መመደቡና የባንኩ ድጋፍ የሚሹ ስራ ፈጣሪዎች በስፋት ከመጡ ባጀቱን ከዚህም በላይ እንደሚያደርግም ጠቁመዋል። ዘገባው የኢትዮጵያ ኒውስ ኤጀንሲ ነው። የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችው ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ወንጀሉ የተፈጸመው ጥቅምት 18 ቀን 2015 ዓ.ም ከቀኑ 10 ሰዓት ከ45 ሰዓት ሲሆን ቦታው ደግሞ በአዲስ ከተማ ክፍለ ከተማ ልዩ ቦታ አስኮሊ ሰፈር ተብሎ ከሚጠራው አካባቢ ነው። ተከሳሽ በቤት ሰራተኝነት ተቀጥራ ከምትሰራበት ከወይዘሮ ፋሲካ ተሾመ ቤት ሲሆን በመሃላቸው በተፈጠረ አለመግባባት ሟችን በቡና ዘነዘና በስለት የተለያዩ የሰውነት አካላቸው ላይ ጉዳት በማድረስ የመግደል ወንጀል ፈጽማለች። ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ብርቱ ፖሊሳዊ ክትትልና ምርመራ ተጠርጣሪው ወንጀሉ ከፈጸመች ከ3 ቀናት በኋላ በቁጥጥር ስር መዋሉን ገልጾ ምንም እንኳን የፖሊስ ተግባር ወንጀልን አስቀድሞ መከላከል ቢሆንም ተፈጽሞ ሲገኝም ከህብረተሰቡ ጋር በመሆን ተጠርጣሪዎቹን በአጭር ጊዜ በቁጥጥር ስር መዋል እንደሚቻልም ገልጸዋል። ህብረተሰቡ የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ሲያስገድድ እንደሚገባ ፖሊስ መልእክቱን ያስተላልፋል። ለዛሬ የነበሩ ዕለታዊ መረጃዎች እነኝን የሚመስሉ ሲሆን በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። መልካም ዕለትን ተመኘን።